ከባባድ ወንጀሎችን እየሰራ ወደ ጀሀነም ይገባል። ግልጽ ነው። ይቅርታ ማድረግ ደግሞ የእሱ ስራ ነው፣ የእሱ ራሕመት ነው። የመጨረሻው ምህረት ተደርጎለት የሚወጣ፣ ከጀሀነም የሚወጣ የመጨረሻው ሰው፣ ከሁሉም በላይ ተቀጥቶ የወጣው ማለት ነው። የጀነት በሮች ላይ አላሁ ተዓላ ወደ ላይ ያመጣዋል። እዚህ ጋር ልክ እንደዚህ ይሆናል። ከጀርባ በኩል ጀሀነም ውስጥ እንዳለ ይሰማዋል። ፊት ለፊቱ ደግሞ ነፃነት ይሰማዋል። ከዛም አላሁ ተዓላ ካዘጋጀለት ስጦታ ላይ አንድ ደረጃ ያሳየዋል። ከዛም ይህንን እንዳየ የአላህ ጀርባዬ እንዳለ በስብሷል፣ እባክህን ይህን እድል ብቻ ስጠኝ ይለዋል። ከዛም አላሁ ተዓላ እሺ እዚህ ቦታ ላይ እኔ ካደረስኩ ሌላ አትጠይቀኝም ይለዋል። በፍጹም አልጠይቅህም ይላል። እዛ ያለበት ቦታ ላይ ሲያደርሰው እንደገና አላሁ ተዓላ ሌላ ደረጃ ደግሞ ያሳየዋል። ከዛም ያኛውን ደረጃ ሲያይ ያው የሰው ልጅ ተፈጥሮ አደል ይሄ ስግብግብነቱ፣ ያ አላህ ይሄኛውን ብትሰጠኝስ ይሄኛውን ብታደርግልኝ ይለዋል። አላሁ ተዓላም እሺ ሌላ ግን አትጠይቀኝም አደል ሲለው አይ በፍጹም አልጠይቅህም ብቻ ይሄኛውን ስጠኝ ይለዋል። ከዛም ያደርሰዋል እዛ ደረጃ ላይ። አሁንም አላሁ ተዓላ ሌላ ደረጃ ያሳየዋል። ትንሽ ጊዜ ሰብር ያደርግና ያ አላህ ምን አለ ይሄኛውን ብታደርግልኝ ይለዋል። ሌላ አትጠይቀኝም ይሄን ልስጥህ ይለዋል። ባንተ ክብር እምላለሁ ያ አላህ ይህን ብቻ ስጠኝ ይለዋል። ከዛም ይሰጠዋል። ከዛም በኋላ አላሁ ተዓላ ትክክለኛ ቦታውን እንደገና ደረጃ ያሳየዋል። ከዛም ይህኛውን ደረጃ ሲያይ ይህንን ከጠየቅኩ መልሼ ወደ ነበርኩበት እንዳይመልሰኝ ብሎ ይፈራል። ከዛም ጸጥ ይላል። በውስጡ ግን ፍላጎቱ በጣም እየጨመረ ነው። እንደገና ከላይ ያለውን ደረጃ አይቶ በጣም መረጋጋት ሁሉ አጣ። ያው መቼስ እኛ ሰዎች ተፈጥሯችን አደለ እንዴ? መጀመሪያ የአላህ ሳይክል ስጠን እንላለን። ሳይክል ሲሰጠን ደግሞ አይ ሳይክሉ ሰጠኝ በቃ ሞተር አድርግልኝ እንላለን። ከዛ ሞተሩም ሲመጣ አይ ሱዙኪ ሞተር አድርግልኝ አላህ እንላለን። ሱዙኪ ሞተሩም ሲመጣ ደግሞ እንደገና አይ መኪና ቀይርልኝ አላህ እንላለን። ከዛ መኪናው ሲመጣ ቶዮታ አድርግልን፣ ቶዮታው ሲመጣ ደግሞ ላንድ ክሩዘር አድርግልን እንላለን። እንዲህ እንዲህ እያልን ፍላጎታችን ስለማያውቅ ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ ፍላጎት የቀብር አፈር ነው የሚሞላው ያሉት። እናም በዚህ ሁኔታ አራተኛውን ደረጃ ሲያይ ትክክለኛ ቦታውን ይፈራል። ወደኋላ እንዳይመልሰኝ አላህ አልጠይቅም ይላል። ከዛም አላሁ ተዓላ የኔ ባሪያ ምን ነው ዝም አልክ? አትጠይቀኝም እንዴ? ጠይቅ እንጂ ይለዋል። ከዛም እንዲህ ይላል፣ ያ አላህ ፈርቼ እኮ ነው ወደኋላ እንዳትመልሰኝ ብዬ ይላል። እኔ እንደምላችሁ ደግሞ ከሆነ ላኢላሃ ኢለላህ ማለት ፓስፖርት ነው። ሙሐመድ ረሱሉላህ ደግሞ ቪዛ ነው። እንደኔ አባባል የየትኛው አገር ቪዛ? እጅግ በጣም ትንሽ የተባለው አኼራ ላይ የሚሰጠን ደረጃ ማለት ነው። ትንሽ የተባለውን አሳንሼ የምነግራችሁ ከሱ ያነሰ ሌላ ነገር ስለሌለ ማለት ነው። እናም ንግግሬን ስቀጥልላችሁ ከዛ አላሁ ተዓላ እንዲህ ይለዋል ለባሪያው፣ አንተ የኔ ባሪያ እስቲ ንገረኝ፣ እኔ እችን ምድር የፈጠርኳት ጊዜ ከዛን ቀን ጀምሮ እስከ ጨረስኩባት ጊዜ ድረስ የእሱን 10 እጥፍ አድርጌ ልስጥህ ትስማማለህ? ትደሰታለህ? ይለዋል። የዚህን ምድር 10 እጥፍ አድርጌ ልስጥህ፣ 10 እጥፍ አድርጌ ልስጥህ ሲለው ማመን ያቅተዋል። እርግጠኛ ለመሆን ያክል ያ አላህ አታጓጓኝ ባክህን ብሎ በሚለው ሰዓት ምንም እያጓጓው አይደለም፣ ውሰድ ይኸው ይለዋል። ግባ ሂድ ይለዋል። ከዛም በኋላ ይገባል ወደዛ። ከዛም በሩ ተከፍቶ ሲገባ ሰራተኛውን ሲያይ ጎንበስ ብሎ እንዲህ ለመስገድ ይሞክራል። ክቡርነቶ ምን ነው ይለዋል። ከዛ ምን ነው መላይካ አይደለህም እንዴ ይለዋል። ኧረ አይደለሁም እኔ ያንተ ሰራተኛ ነኝ አለው። ምን እኔም ብቻ እኔን የመሰሉ 80,000 አገልጋይ ሰራተኞች ገና አሉህ እኮ ይለዋል። ከዛም ትንሽ ወደፊት እንደሄደ ኑር የመሰለ ብርሃን ሲያይ አሁንም በድጋሚ ስጁድ ሊያደርግ ሲደፋ አሁንም አረ ክቡርነቶ ምን እያደረጉ ነው ይለዋል። ከዛም እሱ የጌታዬ የአላህ ኑር ነው፣ ለአላህ ኑር እኮ ልሰግድ ብዬ ነው ሲለው አገልጋዩም አይደለም ይሄ የጌታህ ኑር ሳይሆን የቤትህ ብርሃን ነው መብራት ነው ይለዋል። ከዛም ወደፊት ሲሄድ የተዘረጋ ምንጣፍ ያገኛል። እዛ ምንጣፍ ላይ ምን ያህል ነው የሚጓዘው? 40 ዓመት የሚያስኬድ ያክል ምንጣፍ እየተዘረጋ አለ። እዛ ምንጣፍ ላይ መራመድ ይጀምራል። 40 ዓመት ለእኛ ለዱንያዎች እንጂ እዛ በ4 ሰከንድ ነው የሚያልቀው። 40 ዓመት የሚያስኬድ ረጅም ምንጣፍ ነው የተነጠፈለት። ከጀሃነም ውስጥ የመጨረሻ ሰው ሆኖ ወጥቶ ወደ ጀነት የሚሄደው ሰው 40 ዓመት የሚያስኬድ ምንጣፍ ይነጠፍለታል። 80,000 አገልጋይም ሁሉ ይደረግለታል። እኔ አሁን ለዚህ ፕሮግራም ስመጣ አበባ ይዘው ነበር የጠበቁኝ አይደለ? ሁሉም 80,000 አገልጋዮች አበባ ይዘው አቀባበል ያደርጉለታል። የተከበሩ አለቃችን፣ ምን ነው ሁሉም የጀነት ሰዎች እኮ ገብተዋል፣ ይህን ያክል ለምን ዘገዩ በሚሏቸው ሰዓት ኧረ አላህ ምስጋና ይግባው መምጣትማ መጣው ይሄው ደረሱ ይላል።
ብዘገይም እንኳንም መጣው፣ እዛ በስንት መላይካዎች ስቀጠቀጥና ስቃጠል ኖሬ ይላል። 80,000 አገልጋይ እንዳለ ምንም ክፍያ ደሞዝ የሚባል የለ። አላህ ሁሉንም አድራጊ፣ ማብላት፣ ማጠጣት፣ ማልበስ ሁሉም በአላህ ምንም ወጪ የሌለበት። አቤት አቤት! እና ታውቃላችሁ ግን ጀነት ውስጥ ቁመታችን ምን ያህል እንደሚሆን? 130 ጫማ፣ 130 ጫማ ርዝማኔያችን። አደም ዓለይሂ ሰላምን አላሁ ተዓላ 130 ጫማ ነው የቁመቱን ርዝማኔ ያደረገው። እናታችን ሐዋንም 130 ጫማ ነው ያደረጋት። ዩሱፍ ዓለይሂ ሰላም በውበቱ የሚደርሰው እንደሌለ ሁላችንም እናውቃለን። ነገር ግን ቀሪዎቻችን የማናውቀው ከሁሉም በላይ ቆንጆዋ እናታችን ሐዋ ናት። እናታችን ሐዋ ረዲየላሁ አንሃ 130 ጫማ ነበረች፣ በጣም መልከ መልካሟ። እናም ወደ ጀነት ስንገባ 130 ጫማ ርዝማኔ ሆነን ነው የምንገባው። ምክንያቱም ሁረል አይኖች 130 ጫማ ርዝማኔ ያላቸው፣ እናንተ 5 ጫማ ሆናችሁ ምን ኪሳቸው ውስጥ ሊከቷችሁ ነው እንደዛ ሄዳችሁ? እና 130 ጫማ ርዝማኔ ያላት ሁረል አይን ዶክተር ዩሱፍ በሚሄድ ሰዓት ታዲያ ባለቤቴ የትኛው ኪሴ ውስጥ ነው የከተትኩት ብላ እንድትፈልገው ነው እንዲ 5 ጫማ ሆኖ ሄዶ እሱ? እናም እነዚህ 80,000 አገልጋዮች እንዲህ ይላሉ፣ የት ነበር የቀረህብን ሲሉት፣ አረ አላህ ምስጋና ይግባው ይኸው መጥቻለሁ ይላል። አንድ ትልቅ ሜዳ ላይ ቁጭ ያደርጉትና 80,000 ምግብ በአንድ እጃቸው እና 80,000 የሚጠጣ መጠጥ በሁለተኛ እጃቸው ይዘው ይቆማሉ። ምግቡን ይበላል፣ አይነ ምድር የለም። መጠጡን ይጠጣል፣ ሽንትም የለም። ይበላል፣ ጥጋብ የለም። ይጠጣል፣ ጥማት የለም። የምግቡ ጥፍጥና ይለያል፣ የመጠጡ ጥፍጥና ሌላ አይነት ነው። ከምግቡና ከመጠጡ ካረፈ በኋላ በል አህሊያህን ተገናኝ፣ ባለቤትህን ተገናኝ ይሉታል። የጀነትን ሑረል አይን እነሱ ባንዴ ይሰወሩና አንድ ትልቅ መጋረጃ ይከፈታል። ከዛ መጋረጃ ጀርባ ደግሞ ሌላ ዓለም ነው። ከዛ አንዲት ሴት ልክ እንደዚህ ሆና ተቀምጣለች። እግሮቿን ዘርጋ አድርጋ ተደላድላ ቁጭ ብላለች፣ ልክ እንደዚህ። ከዛም እንደዚህ ተመቻችታ ቁጭ ብላ ሲያያት የጀነትን ሁረል አይን ሴት ሲያይ አይኖቹ ከዛም በኋላ እንደዚህ ፈጠው ይቀራሉ። ለ40 ዓመት ያክል አይኑን አፍጥጦ እንደዚህ ይመለከታታል። የጀሃነምን እነዛ ጥቋቁር የሆኑ መላይካዎችን ያየ ታዲያ የጀነትን ሁረላይን አይቶ ባይፈጥ ነው የሚገርማችሁ፣ አይደለም እንዴ? ከዛም በስተመጨረሻ እሷ መናገር ትጀምራለች። የኔ ውድ ባለቤት አትመጣም እንዴ ወደ እኔ ትለዋለች። ከዛ ይነቃል። ማነሽ አንቺ ሲላት ባለቤትህ ነኛ ሌላ ማን ነኝ ትለዋለች። አንተን በመጠበቅ ስንት ዓመታቶችን አሳለፍኩ ትለዋለች። እና ይሄ እጅግ በጣም ትንሹ የጀነት ደረጃ ነው። ትንሹ። ትልቁ የጀነት ደረጃስ ምን ይሆን? ደግሞ ኢማን ያላት ሴት ልጅ ዱንያ ላይ እያለች አላህና ነቢዩ ባሏት መሰረት ተግብራ የሞተች ከዚች ሑረል አይን ከ70,000 እጥፍ በላይ ያማረችና ውብ ናት። እናም ልጆቼ የአላህና የነቢዩን ትእዛዝ አክብሩ። ከዶክትሬት ዲግሪያችሁ ጎን ለጎን የሙሐመድ ሰለላሁ ዐለይሂ ወሰለም ዲግሪ ውሰዱ። የዶክትሬት ዲግሪያችሁ ቀብር ላይ ሲያልቅለት የሙሐመድ ሰለላሁ ዐለይሂ ወሰለም ዲግሪ ከሞት በኋላ ላለው ህይወት ይጠቅማችኋል። ዱንያም ቀብርም አኼራም የናንተ ይሆናል። ይህንን ዳዕዋ መማር ነው ያለባችሁ። በ24 ሰዓት ህይወታችሁ አምስት ወቅት ሰላት ብቻ ነው ያለባችሁ። እንዳትለቁ፣ ሰላታችሁን እንዳትተው፣ ሰላታችሁን እንዳትተው አደራ። በማንኛውም አይነት ሁኔታ ውስጥ ብትሆኑ ሰላት እንዳትተው።